ደቀ መዛሙርቱ ደስ ያላቸው የሚወዱት ጌታቸው ትቷቸው ሲሄድ ለምንድን ነው ተደሰቱ የሚለው? የመጀመሪያው ነገር ቅድም እንደሰማነው እናንተ የገሊላ ሰዎች ሆይ ወደ ላይ አንጋጣችሁ ስለምን ትመለከታላችሁ? ይህ ሲሄድ ያያችሁት ኢየሱስ ተመልሶ ይመጣል የሚል ከመላእክት የተስፋ ቃል ሰምተዋል። ስለዚህ እርሱ ቢሄድ ተመልሶ ይመጣል በዚህ ዓለም ላይ አስቀድሞ ነግሯቸዋል። ምን ብሎ ነው የነገራቸው? ወደ ዓለም ሁሉ ሲሄዱ በዓለም ውስጥ መከራ እንደሚኖርባቸው፣ እነርሱ የተጠሩበት ኃላፊነት ከባድ እንደሆነ። የእግዚአብሔር ልጆች፣ ክርስትና እኛ ያዘጋጀነው መንገድ አይደለም። ክርስትና መንገዱ እጅግ አስቸጋሪ፣ ውጣ ውረድ የበዛበት ሊሆን ይችላል። ብዙዎች ከእውነተኛ ሃይማኖት የሚርቁት መንገዱ አስቸጋሪ ስለሆነ ነው። ነገር ግን ያ ወደ ሰማይ የወጣው ኢየሱስ ክርስቶስ ተመልሶ ይመጣል። ስሙ የተመሰገነ ይሁን። ደቀ መዛሙርቱ ተመልሶ ይመጣል ስላላቸው ደስ አላቸው። ለምን? በዚህ ዓለም ላይ በስሙ መከራ ስንቀበል፣ በስሙ ስንታረድ፣ በስሙ ስንገረፍ፣ መኖሪያ ስናጣ፣ ከሀገር ለሀገር ሲያሳድዱን ብንኖር እንኳን ዋጋችንን የሚሰጠን፣ አስባችንን የሚሰጠን በስሙ የሞትንለት ጌታ ሊፈርድልን ይመጣል ሲሉ ደስ አላቸው። ስሙ የተመሰገነ ይሁን። የደስታቸው መነሻ ይሄ ነው። የእግዚአብሔር ልጆች፣ በዚህ ዓለም ላይ በሃይማኖት ሆናችሁ ስለ ኢየሱስ ክርስቶስም ብትሰደቡ፣ ብትገፉ፣ ስለምታመሰግኑት ምስጋና፣ ስለ ቅዱስ ወንጌል መከራ ቢመጣባችሁ፣ ኑሯችሁ ባይመች፣ በዚህ ዓለም ላይ በኢየሱስ ክርስቶስ ስም ካመናችሁ፣ እሱን ተስፋ ካደረጋችሁ ወደ ሰማይ የወጣው ኢየሱስ ተመልሶ ይመጣል። አስባችሁን ዋጋችሁን ይከፍላችኋል። በመንግሥተ ሰማያት ያኖራችኋል። ለዘላለም የማይተው ጌታ ነው እሱ። ስለዚህ ደቀ መዛሙርቱ ያን ዋጋቸውን እያስተዋሉ ከመከራቸው በኋላ፣ ከስደታቸው በኋላ፣ ከመራባቸው በኋላ፣ ከመጠማታቸው በኋላ የሚሰጣቸውን ያንን ዘላለማዊ ጸጋ፣ የማያቋርጥ ሀብት፣ ያንን አንዴ ከገቡበት የማያወጡትን መንግሥተ እግዚአብሔርን እያሰቡ፣ ያንን በጆሮ ያልተሰማውን፣ በዓይን ያልታየውን፣ በሰው ልብ ያልታሰበውን እግዚአብሔር ለልጆቹ ያዘጋጀላቸውን፣ ለወዳጆቹ ያዘጋጀውን የእግዚአብሔርን መንግሥት እያሰቡ ልባቸው በደስታ ተሞላ። እግዚአብሔር ልጆች፣ ስንጾም ያመናል የምትሉ፣ ለመጸለይ የምትደክሙ ሰዎች ይኸውላችሁ፣ አብዝተን ከጸለይን፣ ለታላቅ ስሙ ከተገዛንለት፣ ፈቃደ ሥጋን ረግመን ለፈቃደ ነፍስ ሥጋችንን ካስገዛነው፣ ከዓለም ሐሳብ ራሳችንን ከለየን ንጉሣችን ኢየሱስ ክርስቶስ በመንግሥተ ሰማያት ሊያከብረን ይመጣል። ስሙ የተመሰገነ ይሁን። በጾማችሁ አትሰቀቁ፣ በመጸለያችሁ አትሰቀቁ። ወንጌል በመስማታችሁ፣ በስሙ በማመናችሁ፣ ንስሐ በመግባታችሁ፣ ሥጋውን በመብላታችሁ፣ ደሙን በመጠጣታችሁ አትጨነቁ፣ አትሰቀቁ። የዘላለም ሕይወት ነው ይሄ። በኋላ ሽልማት አለው ይሄ። ይሄ በኋላ ክብር አለው። ከእርሱ ጋር መኖር በመንግሥተ ሰማያት ማረፍን ያስገኛል ይሄ። ስለዚህ በዚህ ደስ ሊለን ነው የሚገባው። ብዙዎች ስለ መጾም ስለ መጸለይ የሚደክሙ ሰዎች አሉ። ድካም የሚሰማቸው፣ ከሥጋዊ ሐሳባቸው የተነሳ ጾምን ጸሎትን የሚያቃልሉ፣ ቅዳሴን የሚያቃልሉ፣ የወንጌልን ክብር የሚሽሩ፣ በምድራዊ ሐሳብ የተያዙ በጣም ብዙዎች አሉ። እኛ ከእነሱ ወገን አይደለንም። በዚህ ዓለም ላይ በስሙ መከራ ተቀብለን፣ ፈቃደ ሥጋችን ለፈቃደ ነፍሳችን አስገዝተን፣ ሁል ጊዜ በጸሎት፣ ሁል ጊዜ በጾም፣ ሁል ጊዜ እግዚአብሔርን ደጅ በመጥናት፣ ሁል ጊዜ በማስቀደስ እርሱን ደጅ ጸንተን ንጉሣችን ሲመጣ ክብሩን ከሚወርሱት ወገኖች ከቅዱሳን ሐዋርያት ወገን ነን። እግዚአብሔር የተመሰገነ ይሁን። ስለዚህ የመጀመሪያው ደስታቸው ይህ ሲሄድ ያያችሁት ኢየሱስ ምን አሏቸው? ተመልሶ ይመጣል። ስለዚህ በዚህ ዓለም ላይ ያለው ሐዘናችን ወደ ደስታ ይቀየራል። የደስታ ዘመናችን ይመጣል። ደስታችን በሰማይ ነው። ስለዚህ በዚያ እንኖራለን። ሁለተኛው ነገር አስቀድሞ ሲያስተምራቸው ምን ብሏቸዋል? ተስፋ ሰጥቷቸዋል። ምን ብሎ? እኔ ከሄድኩ በኋላ አጽናኙን እልክላችኋለሁ፣ ስለዚህ እኔ ብሄድ ይሻላችኋል ብሎ ነግሯቸዋል። ሌላ አጽናኝ ይልክላቸዋል። ልብ በሉ፣ ሌላ አጽናኝ ይልክላቸዋል። ይሄኛው አጽናኝ የሚላከው በመከራ እንድንታገስ፣ በሃይማኖት እንድንጸና፣ እንዳንሰቀቅ ኃይል የሚሆነን፣ ክብር የሚሆነን፣ በአሕዛብ ምድር ላይ ስንኖር አሕዛብን አስፈሪነታችን ታላቅ እንዲሆን የሚያደርገው እግዚአብሔር መንፈስ ቅዱስን እንደሚሰጣቸው ቃል ገብቶላቸዋል። ስሙ የተመሰገነ ይሁን። ቤተ ክርስቲያን በዚህ ኃይል ነው የምትኖረው። ለዚህ ነው ስትገፋ የማትወድቀው። ለዚህ ነው በመከራ የማትሰቀቀው። ቤተ ክርስቲያን በስደት የምትበዛው፣ በመከራ የምትበዛው ያንን ኃይል ስለሰጣት ስላጎናጸፋት ነው። ስለዚህ ይኸውላችሁ እንባችን ሲፈስ ልባችን ወደ እግዚአብሔር የሚሄደው መንፈስ ቅዱስን እግዚአብሔር ስለሚሰጠን ነው። የምንጽናናው፣ ጉልበታችን የማይብረከረከው፣ ጨለማውን የማንፈራው፣ በጨለማው ውስጥ ዘላለማዊ ብርሃን የሚሆነውን ኢየሱስ ክርስቶስን እግዚአብሔር መንፈስ ቅዱስ ስለሚነግረን ነው። ስሙ የተመሰገነ ይሁን። ስለዚህ ይህን ተስፋ ሰጥቷቸዋል። አያችሁ። ስለዚህ ምን አሉ? ሲያርግ ሰገዱለትና ምን እያሉ መጡ? ወደ ኢየሩሳሌም ደስ እያላቸው መጡ። ደስ አላቸው፣ ደስ እያላቸው እንጂ ኢየሱስ ክርስቶስን ያክል ጌታ ያው በአይሁድ ከተማ ውስጥ ያው ይኸውላችሁ ኢየሱስን በመስቀል ላይ ሰቅለው ፊቱ ላይ ምራቃቸውን እንትፍ ብለው ያው ገርፈው መከራ አጽንተው ስጋው አልቆ አጥንቱ እስከሚታይ ድረስ ገርፈው በሰቀሉት መካከል ለመኖር ነው የመጡት። ግን ደስ አላቸው። ለምን? መከራቸውን የሚያሳልፍላቸው መንፈስ ቅዱስ ስለሚመጣ፣ ኃይል የሚሆናቸው፣ ትከሻ የሚሆናቸው፣ ጽናት የሚሆናቸው፣ ማስተዋል የሚሆናቸው፣ እውቀት የሚሆናቸው እግዚአብሔር መንፈስ ቅዱስ እሱ ካረገ በኋላ ስለሚመጣ፣ ስለዚህ ደስ አላቸው፣ ደስ አላቸው። ሶስተኛው ነገር ሌላ ተስፋ ሰጥቷቸዋል። ምን አይነት ተስፋ? እርሱ እግዚአብሔር ነው። በስጋ የተገለጠው አምላክ አካላዊ ቃል ኢየሱስ ክርስቶስ እርሱ እግዚአብሔር ነው። ስለዚህ በማቴዎስ ወንጌል ምዕራፍ 28 ላይ ምንድን ነው ያላቸው? ለዘላለም እስከ ዓለም ፍጻሜ ድረስ ምን አላቸው? እኔ ከእናንተ ጋር ነኝ። ይኸውላችሁ ምንድን ነው ያላቸው? እንግዲህ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው የነገርኋችሁን ነገር ሁሉ እንዲያደርጉ እያስተማራችኋቸው ደቀ መዛሙርት አድርጓቸው ካለ በኋላ እኔ እስከ ዓለም ፍጻሜ ድረስ ምን አለ? ከእናንተ ጋር። እያችሁ አብሬያችሁ የምወጣ በማስተማራችሁ በወንጌል አምናችሁ ስትኖሩ የዘላለም ሕይወት ስትይዙ አብሬያችሁ የምወጣ አብሬያችሁ የምኖረው እኔ ነኝ። ስራችሁን የማከናውንላችሁ እኔ ነኝ። ስለዚህ እስከ ዓለም ፍጻሜ አብሬያችሁ ነኝ አላችሁ። በዚህ ዓለም ላይ ስትኖሩ አብሬያችሁ የምኖረው ወደ መንግሥተ እግዚአብሔር እስከምወስዳችሁ ድረስ አብሬያችሁ ነው የምኖረው። እግዚአብሔር ከኛ ጋር ነው። በሉ እስኪ ሁላችሁ እግዚአብሔር ከኛ ጋር ነው በሉ። በደንብ በሉ። እግዚአብሔር ከኛ ጋር ነው በሉ። በቃ ተስፋ ሰጥቶናል። ከእናንተ ጋር ነኝ ብሏል እሱ።